የራሳችሁ ጉዳይ ሄዱ በቃ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ ማለት ነው። እሱንም ደግሞ የኔ ምርጦች፣ እኔ በጣም የሚገርማችሁ ነገር ማለት ነው፣ እኔ እኮ በአብርሽ የሚቀኑት ቡታጅራ ያሉ ዩቲዩበሮች እና እንደዚህ የሆኑ አምቡላንሶች ምናምን እንደዚህ አረብ ሀገር ያሉ ምናምን ነበር የሚመስሉኝ። እናንተ ለካ የአብርሽ እንደዚህ ሊያሳብዳቸው የደረሰው ቅናት ድፍን አሜሪካ ትላላችሁ። ምን በቃ Europe እንዳለ ነው ለካ የተጥለቀለቀው ማለት ነው። እኔ በጣም ግርም ነው ያለኝ guys። አደ ይሄን ያክል ቆይ ምንድን ነው ምንድን ነው? Oh my God፣ አብርሽ ማለት ነው ልትደሰት፣ ልትኮራ፣ ልትንጠባረርባቸው ይገባል ከዚህ በኋላ ማለት ነው። ከዚህ በኋላ እናንተ ሰው እንዳለ ነው የተነሳው ማለት ትችላላችሁ። በቃ ቅናት ቅናት ሊያብዱ ሊያብዱ ነው በልጁ። ምን ነክቷቸው ነው? እኔ እኮ ከዚህ ከሱዳን ምናምን ያሉ ብቻ ነው የሚመስለኝ። እና እዛ ደግሞ አሉ አይደለ ኢትዮጵያ ያሉ አንዳንድ እዛ ቡታጅራ ተቀምጠው በእሱ በቃ ርርድብን የሚሉ እንደዛ ነበር የሚመስለኝ። ነገር ግን በቅናት ያበዱት በዓለም ላይ ያሉ ሁሉ ናቸው። ወይ ወይ ሄዱ ቲክቶክ መንደር። እኔ ዛሬ ግብት ስልላችሁ ቤታን ታውቋታላችሁ። እነ ቤታዮ ትላላችሁ፣ እነ ጽጌ የሚባሉ ትላላችሁ። ስለ አብርሽ በቃ እዛ ባለፈው እንዳለ ከአሜሪካ እስከ ካናዳ፣ ከካናዳ ጀርመን እነ ሮሚ ሁሉ አልቀሩም። ዛሬ ደግሞ ተነስቶባቸው እነ ቤታዮ ሁሉ አብርሽ እንደዚህ ነው፣ እንትኑ እንደዚህ ነው፣ እንትኑ እንደዚህ ነው ይላሉ። አይገርምም? ይሄን ያክል አብርሽ በቃ በዓለም ላይ ታዋቂ ሆነሃል ማለት ነው። በጣም እድለኛ ነህ። በነገራችን ላይ በጣም እድለኛ ነህ። ፈጣሪህን ልታመሰግን ይገባል አብርሽዬ። ሰው በአንተ መለወጥ ምን ያክል ቀንቷል። ሰው በአንተ እዚህ ደረጃ መድረስ ምን ያክል ጭርጭርጭርጭር ብለዋል። ምን አለ እኔም እንዳብርሽ ተቀይሬ እንዳብርሽ በቃ ማዚ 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 ተብዬ በታማሁ በታማሁ ካለ ስሜ ስም በተሰጠኝ አሁን አልኩ። በቃ አሁንስ አልኩ አልኩ። ከሰሞኑማ እኔ እርግጠኛ ነኝ ከሰሞኑ እነ ሴፉ ፋንታሁንም መነሳታቸው አይቀርም። እነ ሴፉን ፋንታሁን እነ ማናቸው ምናምን ኧረ እንትና መነሳቱ አይቀርም ይሄ ሰውየው ማለት ነው በአብርሽ የተነሳ ምክንያቱም እየተጥለቀለቀ ነው የአብርሽ ነገር። ትናንትና ደግሞ በፖስተትኩት ይሄ ስፖርት ቤት ጎምለል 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 ሲል የነበረበት በቃ የሆነ ደረቱን ሲያው ጡንቻውን ሲያው ምናምን እናንተ over በቃ faint ሁሉ የሰሩ ልጆች አሉ ይመስለኛል ማለት ነው። Faint የሰሩ መተው comment ላይ ይሳደባሉ። ምን ይላሉ? በቃ ከቲክታክ እስከ ዩቲዩብ እኔ ጋር ድረስ መተው ሲሳደቡ ነበረ። ይሄን ያክል ሰላም ነስቷችኋል ማለት ነው ልጁ ይሄን ያክል እንዴ! አብርሽ እኮ ማለት አንድ ልክ እንደኛ እኮ ግለሰብ እንዴት ነው? እንደዛ እኮ ነው። እኔ እኮ ይህን ያክል እንደዚህ ሰውን ሰላም ይነሳል ብዬ አስቤው እራሱ አላውቅም። የሚገርማችሁ ነገር እንደዛ ቢርን ብር ሲሉ አንዳንድ እንትኖች ጥቃቅኖች ማለት ነው ማለት በቃ normal ነው። ምክንያቱም እሱ በቃ አሁን ጥሯቸው ስለሄደ ምናምን ብዬ ነበር ያሰብኩት። ጭራሽ በቃ ነቀሉ አልኳችሁ። ለነገሩ ምን ይደረግ እናንተ የምታውቁት መለመን ነው። ቲክቶክ ላይ ተቀምጣችሁ አንድ አበባ ስጡኝ፣ ቂጣችሁን እንትናችሁን እያሳያችሁ ካልተሰጣችሁ እየተሳደባችሁ ብሔር ከብሔር ሃይማኖት ከሃይማኖት እያባላችሁ መለመን ነው ስራችሁ። እሱ ግን የሰው ብሔር አይነካ፣ የሰው ሃይማኖት አይነካ፣ በራሱ mood የሚንቀሳቀስ ተቀይሮ ከእናንተ በላይ ሆኖ ስታዩት ግን እብድ ሆናችሁ በቃ እብድ። ሲቀጥል እኔ ዛሬም ነገም ዛሬም ነገም እምላችሁ ማለት ነው አፉ እንደዚህ ነው እንትኑ እንደዚህ ነው የምትሉ ሰዎች ማለት እኔ ማነኝ ብላችሁ አስቡ። ሲቀጥል ፈልጎት አይደለም ይሄ ልጅ የተፈጠረው። ይህ ፈጣሪ ነው የፈጠረው። በፈጣሪ ፍጡር ለምን ትገባላችሁ እናንተ? እንዴ የምታምኑት አምላክ የላችሁም እንዴ? እንዴ ሰው ሲፈጠር ራሱ የሆነ እንደዚህ አፉንም አስተካክሎ አፍንጫውንም አስተካክሎ የሆነ ነገሩን ቅርጹን ምናምን አድቦልቡሎ እንደሚፈጠር አድርጋችሁ ነው የምታስቡት እናንተ። Okay፣ ይሄ በራሳችሁ ችግር የሚመጣ አሁን ለምሳሌ ውፍረት፣ ቦርጭ ምናምን ብቻ የሆነ ነገር አለ አይደለ? ከጊዜ በኋላ የሚመጡ ነገሮች ቢሆኑ okay ብትናገሩ ችግር የለም። ግን ፈጣሪ በፈጠረው ፍጡር ላይ እንደዚህ ማላገጥ እንደዚህ ማሾፍ ምን ይሉታል ግን እናንተ? አሁን ሰው ናችሁ እናንተ? በጣም ነው የምትገርሙት እኮ በጣም። ሲቀጥል ሁላችሁም ከሱ በታች ናችሁ እንጂ ከሱ በላይ አይደላችሁ። ከሱ በታች። ቤታም ሰው ሆና በሰው ላይ mood ትይዛለች። ይቺ ዱቅን ዱቄት ማለት ነው። ዱቅን ዱቄት ይቺ ድብኝት ድብኝት ታውቃላችሁ? ይሄ ከጭቃ ተድቦልብሎ የሆነ እንዴት ወፈር ያለ እህል ማስቀመጫ ማለት ነው። ዱቅን ዱቄት ማለት እሷን አሁን እሷም ሰው ሆና ማለት ነው በሰው ላይ mood ትይዛለች። እኔ እኮ አምቡላንሶች እንዲህ ነው እንዲህ ነው ሲሉ ፎቶን እያቀነባበሩ ሲመጡ ምናምን እኔ ብዙም እንትን አላልኩም። ዛሬ ጭራሽ አሜሪካ ድረስ ጀርመን ድረስ ግብት ብሎ እያተራመሳቸው ነው አብርሽ፣ እያተራመሳቸው ነው። አይገርምም? ግን በጣም ነው ደስ የሚለው አብርሽዬ፣ ማንንም እንዳሰማ አንዷ ፀጉሩ ትበል፣ አንዷ አፉ ትበል፣ አንዷ ምኑ ትበል፣ አንተ ማለት በዚህ ሰምተህ በዚህ ፍስስ ፍስስ እንደውም ከፍ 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 እያልክ እነሱን ደግሞ ወደታች መጣል ነው ያለብህ። ወደታች መጣል በቃ ለውጥ ማለት ይሄ ነው። እኔ እንደ አብርሽ መሆን እፈልጋለሁ፣ እንደ ሩታ መሆን እፈልጋለሁ፣ እንደነ ማርክ፣ እንደነ ብሩኬ፣ እንደነ ሀይሚ በቃ እንዴት ብዬ እንደዛ መሆን ነው የምፈልገው። ሀገሬ ገብቼ እነሱ እንደተቀየሩት መቀየር እፈልጋለሁ። በዩቲዩብ ማለት ዩቲዩብ ሰርቼ ለምን እንደዚህ አትሉም? በቃ እነዚህ ልጆች በምንድን ነው የተቀየሩት? እነዚህ ሰዎች በምንድን ነው የተወደዱት? በአጭር ጊዜ ውስጥ እውቅና በምንድን ነው ያገኙት? እኔም እኮ መሆን ይችላል። እናንተ እኮ ካብርሽ በምንም አታንሱም። የእውነት ነው የምላችሁ በምንም አታንሱም። ግን እራሳችሁ የበታችነት ስሜት ስለሚሰማችሁ ግን ዝቅ ዝቅ እያላችሁ ነው የምትሄዱት። አብርሽ የደረሰበት መድረስ ትችላላችሁ። እችላለሁ ብላችሁ ተነሱ እስኪ። እዚህ ከምትንጨረጨሩ ከምትቃጠሉ ደግሞ አንዳንድ ሽልጥልጥ ወንዶች አላችሁ። ደግሞ ቲክቶክ እየተሽለጠለጣችሁ የሴት ወሬ ሴቶች ናቸው ወሬ እንደዚህ የሚለቃቅሙት። አንዳንድ ሴቶች አሉ እንዲህ ነው እንዲህ ነው እያሉ የእሱን ፎቶ እየለጠፉ ልክ ከእነሱ ጋር ሆናችሁ ደግሞ የአብርሽን ፎቶ እየለጠፋችሁ በእሱ ላይ የምታላግጡ ከምታላግጡ ስሩ፣ ተለወጡ፣ እንደሱ ማለት ነው። እሱ እኮ የለም አሁን ላይ ሄዷል፣ እየሄደ ነው አይደለም እሱ ቀርቶ ማለት ነው። እነ ብሩኬን እዩ፣ እነ ማርክ፣ እነ ማናቸው፣ እነ ሙቤ፣ ኧረ የቡታ ጅራ ዩቲዩበሮች ወንዶች በጣም ጎበዞች smart ናቸው በነገራችን ላይ ማለት ነው። Smart ግን እናንተ 24 ሰዓት ትቀመጡና ቲክቶክ ላይ በቃ በለው ፍለጠው ትላለችው አበባ ስትለምኑ አንድ ቦምቦሌ ነው አንድ እንትን ኧረ እንደው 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 ኧረ ኧረ ተው ተው እንጂ አይለምን ምናይል ምናይል አብርሽ በራሱ mood እየተንቀሳቀሰ ያደርጋል እንደዚህ ማለት ነው። ምን ይደረግ እንግዲህ ተቃጠሉ። የመቃጠል ዘመን ይሁንላችሁ። ምንም ማድረግ አይቻልም። ምንም አብርሽ ደግሞ አሁን ቶሎ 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 እያልክ ማለት ነው። አብርሽዬ ዝም አትበል፣ ብር አታከማች። እኔ አንድ ነገር ልምከር፣ ብር አታከማች። ሸገር ላይ ምን የመሰለ G+3 ቤት ገጭ አድርገህ አቅርብልን። ቡታጅራ ላይ ምን የመሰለ ቤት ግዛና አሳየን። ብርህን ብቻ አታስቀምጥ ማለት ነው። አብርሽ እንዴ ለምን ብር ታስቀምጣል? አውጣ፣ አሳየን፣ አሳየን። ከአንድም ሁለት ሶስት ቤት ግዛ። የመግዛት አቅም ይኖርሃል። እየሰራህ ነው። በቃ እንደዛ አድርግ። ከዛ መቼም መቼም ቆየት ብሎ ማንጅራት መጥቶ ነው ያመጣው ነው የሚሉት። እንደው ደግሞ ተጠንቀቅ አባቴ ሆይ። የእኛ ህዝብ እኮ በቃ መፈልሰፍ ነው ስራው ማለት ነው። በቃ መፈልሰፍ መቃጠል እኮ ነው። ሄዱ እማማ ማናት እማማ አልኩ ወይ እማማ አልኩ እና ርፍ ሀቢባ ጋ ሀቢባ ማለች አራዳ ማለት ነው። ህዝቡን ጭውት ትብላበት። አሁን ሀቢባ ኢትዮጵያ ልገባ ነው ማሮቼ፣ ውዶቼ፣ የኔ ምርጦች ምናምን። ግን ከእንደዚህ አይነት ሰው ይጠብቃቸው። ከእንደዚህ አይነት ምስጥ ጓደኛ ይጠብቃቸው። ለእኛ ለተከታታዮቿ ሳይሆን በጣም ለሚቀርቧት በጣም best ጓደኞቼ እህቶቼ ናቸው የምትላቸው እንግዲህ መሲ፣ ማናት፣ ሪም፣ ሳራ እንደዚህ በጣም የምትቀርባቸው እነሱን ሁሉ ደብቃቸዋለች። እና ሀቢባ ማለት በጣም ሾካካ፣ አምላኬ ወይ እንዳልሳደብ ግን አዎ ሾካካ ናት። እውነት ለመናገር ሾካካ ምስጥ ናት። በቃ ምስጥ አሁን ታውቃላችሁ አይደለ? ምስጥ እኮ መሬቱን ቦርቡሮ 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 ነው የሚገባው ማለት ልክ ሀቢባ ማለት እንደዛ ናት፣ ምስጥ ናት። ሰው ሁሉ ነው የደነገጠው። የእውነት ነው የምላችሁ ሰው ሁሉ እሷ እንዴት እንደተጠቀመችባቸው ታውቃላችሁ? ኢትዮጵያ ልገባ ነው ብላ እንዳለ እቃዋን ገዟት፣ የቤት እቃዋን የእሷን የወደቀ እቃዋን ማለት ነው። እንግዲህ ስንት ዓመት የተጠቀመችበትን እቃ ነው የገዟት። ኢትዮጵያ ልትገባ ስለሆነ እንተባበራት ብለው ማለት ነው። አስባችሁታል? ከዛ ደግሞ game አለች። Game ብላ መጣች ልትለቃቅም ማለት ነው። Game ብላ ስትመጣ ወደ ስንት አንበሳ፣ ወደ አምስት ነው ስድስት አንበሳ ወረደላት። ሌላም gift በጣም ብዙ ነው የተሰጣት። የሚገርማችሁ ነገር ማለት ነው በኢትዮጵያ ወደ 2 ሚሊዮን ብር ምናምን አግኝታለች ተብሏል። 2 ሚሊዮን እንደዛ። በዛ ላይ ቲክቶክ የወሰደው አለ። አስቡት። ጸጥ ዝም እቃዬን ካርጎ ላደርግ ነው። እንግዲህ ምን ያክል አስመሳይ ምን ያክል ውሸታም እንደሆነች ማወቅ ትችላላችሁ። ህዝብን እንዴት አድርጋ እንደምትጠቀም ማወቅ ትችላላችሁ። የእውነት ነው የምላችሁ። እኔ በቃ ግልጽ ነኝ፣ እኔ እንደዚህ ነኝ ትላለች እንጂ ኧረ ሀቢባ Europe ልሄድ ነው ብትል እኮ እውነት ሰው ደስ ብሏት እቃዋን የሚገዛላታል፣ gift ም ይሰጣታል። ምን አስደበቃት? ጭራሽ አሁን ምን ትላለች? Surprise ላደርጋችሁ ብዬ ነው። እንደዚህ አይነት surprise አለ እንዴ? ሰውን እያጃጃሉ surprise አለ? በጣም ብዙ ልጆች አዝነውባታል። እውነት ለመናገር የቅርብ እነዚህ እኛ ምናምን የሚከታተሏት እዛ ሄደው ታሪካቸውን የሚያወሩት ምናምን ተዋቸው፣ ግን በአቅራቢያዋ ያሉት ራሱ በጣም ነው የደነገጡት። ፊት አውራሪ ራሱ እንዴት እንደደነገጠ ማለት ነው። የሚገርማችሁ ነገር እሷ ብልጠቷ ምንድን ነው? በቃ ብር ነው የምትፈልገው። በሰው መጠቀም ትፈልጋለች። Gift ቷን ሰብስባለች፣ እቃዋን ሸጣለች። አስተሳሰቧ ምንድን ነው? ኢትዮጵያ ወደ ሌላ ሀገር ነው የምሄደው ካልኳቸው ላይሰጡኝ ይችላሉ፣ የተሻለ ሀገር ነው ኢትዮጵያ ግን እሄዳለሁ ካልኩ ማንም ሰው አይሰጠኝም ብላ ስላሰበች የብልጠቷ ብልጠት በቃ ተጠቅማበታለች ህዝቡን ማለት ነው። ዛሬም ትናንትና ቪዲዮዋ ላይ ምንድን ነው ያደረገችው? Live ላይ ማለት ነው። Live ላይ ምንድን ነው ያደረገችው? ኬክ እያንዳንዳቸው ኬክ አዘጋጅተውላታል። እንደውም መኪና ሁሉ ተከራይተው ኢትዮጵያ ላይ ጥሩ አቀባበል ሊደረግላት ምናምን ተብሎ ለዛ ነው ወታ የተናገረችው ማለት ነው። እሱንም አውቃ ነው ያደረገችው ማለት ነው። ደውላ እኮ በውስጥ መናገር ትችል ነበር ለልጅቷ፣ no እኔ እኮ ኢትዮጵያ አይደለም የምሄደው ምናምን ማለት ትችል ነበር። ግን gift ቷን ሰበሰበች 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 እና ትናንትና ማለት ነው አስቡት እንግዲህ ነገ ሊሄድ ነው ምናምን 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 ደግሞ ካርጎ አለች እንጂ ደግሞ አቤት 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 አቤት! ግን ጥሩ ስራ አልሰራሽም። እውነት ለመናገር ጥሩ ስራ አልሰራሽም ሀቢባ፣ ትልቅ ስህተት ነው የሰራሽው ማለት ነው። Gift ቷን ትናንትናም ስብስብ አድርጋ መጨረሻ ላይ ግን ምን አለች? ይቅርታ አድርጉልኝ እከሌ እኮ በቃ መኪና ተከራይቶ ሊቀበሉኝ ምናምን ጉድ ከሚሰራቸው እኔ ኢትዮጵያ እኮ አልገባም surprise ላደርጋችሁ ብዬ ነው እኔ የምሄደው ወደ ሌላ ሀገር ነው ምናምን አላለች። በጣም ነው የደነገጡት ብዙ ልጆች ማለት ነው። እና እንደዚህም ሌባ ሌባ አሁን እሷን እኔ ከሌባ ላተናነሳት ሌባ ነው የምላት አሁን ሀቢባን የእውነት ምክንያቱም በቃ ብልትን ያደረገቻቸው ዋሽታ ማለት ነው። በቃ ሚዲያን እንዴት መጠቀም እንደምትችል በደንብ ያወቀችበት ሀቢባ ናት። አንዳንድ ልጆች አሉ እዛ እየሄዱ ሚስጥር የቤተሰቦቻቸውን አባቴ እንደዚህ አድርጎኝ፣ ባሌ እንደዚህ አድርጎኝ፣ እናቴ እህቴ እንዲህ አድርጋኝ ምናምን እያለች እሷ ታዳምጣለች። ስለ ቤተሰብ ራሱ የምትነግራችሁ ውሸት ነው። በነገራችሁ ስለ እሷ ቤተሰብ የምትነግራችሁ በዚህ አስተያየት ውሸቷን ነው ማለት ነው። አውቃ ነው የቤተሰብ እንደዚህ እንደዚህ እኔ እኮ life ኤን እናገራለሁ እኔ እኮ አልደብቃችሁም ምናምን የምትለው አውቃ ነው። ምክንያቱም ይሄንን ነገር የደበቀች የቤተሰብ እንትን ግልጽ አድርጋ ትነግረናለች ብላችሁ እናንተ ታስባላችሁ? እና ሀቢባ ህዝቡን በጣም ተጫውታበታለች። ህዝቡን በጣም በልታለች። እኔም የተማርኩት ነገር ምን እንደሆነ ታውቃላችሁ? አንድ ነገር ተምሬያለሁ። አሁን ላይ መናገር ያለብኝና መናገር የሌለብኝን ነገር በደንብ አድርጌ ጠንቅቄ እንዳውቅ አድርጋኛለች። ሁሉንም ነገር ለካ ለሰው አይነገርም እናንተ። እኔ እኮ በጣም ከየዋህነቴ የተነሳ ለጓደኞቼ ምንም የምደብቃቸው ነገር የለም። ግልጽ አድርጌ ሁሉንም ነው የምናገረው።
ከዚህ በኋላ ግን መናገር ያለብኝ ነገር አለ፣ መናገር የሌለብኝ ነገር አለ ማለት ነው። ከዚህ በኋላ አልናገርም። እኔ ሚስጥር ብዬ ያዝ ነው የማደርገው። እኔ አሁን የሆነ ነገር አስቤያለሁ፣ ግን አልናገርም ከዚህ በኋላ። የነገርኳችሁም ልጆች ውሸቴን ነው፣ ውሸቴን ነው፣ ውሸቴን ነው። እና የኔዎችም ማለት ነው የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።